የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 20ኛው የብሔር ብሔረሰቦችና ሕዝቦች ቀን በልዩ ድምቀት ይከበራል አሉ። አፈ ጉባኤው ይህንን ያሉት ቀኑን አስመልክቶ ዛሬ ውይይት ሲካሄድ ነው። ቀኑ በማዕከላዊ ኢትዮጵያ ክልል መከበሩ የለውጡ መንግስት ጥያቄን የመመለስ ተግባራዊ ትሩፋትን ማሳያ መሆኑንም አፈ ጉባኤው አንስተዋል። ይስማው አደራው መረጃውን ተከታትሎ ተጨማሪ መረጃ ያደርሰናል። በቀጥታ መስመራችን ላይ ነው ያለው። ይስማው እንደምናለህ? መረጃዎችን መቀጠል ትችላለህ።
አመሰግናለሁ አስማረ። እንግዲህ የብሔር ብሔረሰቦችና ሕዝቦች ቀን በተለያዩ መርሃ ግብሮች እየተከበረ ያለፉትን 19 ዓመታት ሲካሄድ ቆይቷል። በተለያዩ ክልሎች በተለያየ መርሃ ግብር በተለይም ህብረ ብሔራዊ አንድነትን በሚያሳዩ መልእክቶችና በተለያዩ መርሃ ግብሮች እየተከበረ መምጣቱ ይታወሳል። እንግዲህ በዚህ ዓመት በቀጣዩ ህዳር 29 የሚከበረውን የብሔር ብሔረሰቦችና ሕዝቦች ቀን አስመልክቶ ዛሬ አብይ ኮሚቴው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በተገኙበት ምክክር እያደረገ ነው። በዚህ ምክክር ወቅት እንግዲህ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በተለይም ይህ የ20ኛው የብሔር ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል ሆሳና ከተማ መከበሩ በተለይም የለውጡ መንግስት ከመጣ በኋላ የህገ መንግስታዊ መብቶችን ከማስከበር አንጻር፣ ጥያቄዎችን ከመመለስ አንጻር እንግዲህ ትልቅ ጥያቄ የተመለሰበት ቦታ እንደሆነ ይታወቃል። የማዕከላዊ ኢትዮጵያ ክልል ሆኖ የተመሰረተበት ከመሆኑ ጋር ተያይዞ በዚያ መከበሩ ልዩ ያደርገዋል የሚል ሀሳብን አንስተዋል። ከዚያ ባለፈ እንግዲህ በቀጣዩ ከመስከረም በኋላ ጀምሮ 2018 የተለያዩ መርሃ ግብሮች የሚከናወኑበት፣ የተለያዩ ሁነቶች የሚከወኑበት ዓመት ከመሆኑ ጋር ተያይዞ ይህ የብሔር ብሔረሰቦችና ህዝቦች ቀን በዚያ የሚከበርበት ሁኔታ ልዩ የሚሆንበት እድል ሰፊ ነው የሚልን ሀሳብ አንስተዋል። ለዚህም ለማሳያነት ያነሱት የህዳሴው ግድብ ግንባታው ተጠናቆ የሚመረቅበት ዓመት መሆኑ እንዲሁም ደግሞ የተለያዩ አለመግባባቶችና በምሁራኖች መካከል በሊቃን መካከል የነበሩ አለመግባባቶች እንዲፈቱ ሀገራዊ ምክክሩ በሀገር ደረጃ የሚከናወንበት ዓመት ከመሆኑም ጋር ተያይዞ እንዲሁ ልዩ የሚያደርገው የብሔር ብሔረሰቦችና ህዝቦች ቀን ይሆናል የሚል ሀሳብ ነው ሲያነሱ የነበረው። ከዚህም በመነሳት እንግዲህ በተለያዩ ድምቀቶች ታጅቦ የሚከበር እንደሆነም ነው ሲያነሱ የነበረው። እንግዲህ ይህን አስመልክቶ ዛሬ የአብይ ኮሚቴው በተለይም በምን አይነት መንገድ ይከናወናል በዓሉ የሚለውንና ሌሎቹ ቅድመ ዝግጅቶች ምን ይመስላሉ፣ እስካሁን የተከናወኑ ተግባራትስ ምንድን ናቸው የሚለውን አስመልክቶ የመጀመሪያውን ውይይት አድርጓል። በዚህ ውይይት እንግዲህ ከተነሱ ተግባራት መካከል በነዚህ በተለይም በህዳር 25 እስከ እለቱ ድረስ የሚከናወኑ ተግባራት በተለይም በክልሉ ላይ የሚደረጉ የተለያዩ መርሃ ግብሮች ይኖራሉ። በተለያየ የሀገሪቱ አካባቢዎች እንግዲህ ይህ በዓል ሲከበር ቆይቶ ማጠቃለያው ነው እንግዲህ በማዕከላዊ ኢትዮጵያ ህዳር 29 በድምቀት የሚከበረው። ከዚያ ጋር ተያይዞ የሚከወኑ ተግባራት ምንድን ናቸው የሚለውን የመሪ እቅድ ነው እንግዲህ አንስቶ ውይይት ሲያደርግ የነበረው። እንግዲህ ይህ የ20ኛው የብሔር ብሔረሰቦችና ህዝቦች ቀን ሲከበር መሪ ቃሉ ዴሞክራሲያዊ መግባባት ለህብረ ብሔራዊ አንድነት የሚል መሪ ቃል እንደሚኖረውም ነው አብይ ኮሚቴው ዛሬ በሀሳብ ደረጃ አቅርቦ ያጸደቀው ማለት ነው። እንግዲህ በዚህ ውስጥ በተለይም ይህ የብሔር ብሔረሰቦችና ህዝቦች ቀን መከበሩ ህዳር 29 ሆኖ ውሳኔ የተሰጠበት እንግዲህ እንደሚታወቀው ከዚህ በፊት የፌዴሪ ህገ መንግስት የጸደቀበት ህዳር 29 1987 ነው። እንግዲህ ያንን መሰረት በማድረግ ይህን ለማስታወስ እንደሆነ ይታወቃል። በዚያም መሰረት እንግዲህ የብሔራዊ አንድነትን ከማምጣት አንጻር የተለያዩ ማንነቶችን የሚገልጹ ድምቀትን የተላበሱ መርሃ ግብሮችና ትዕይንቶች የሚከናወኑበት እንደሆነም ነው ሲነሳ የነበረው። ከዚህ በመነሳትም እንግዲህ ክልሉ ደግሞ ይህን አስተናጋጅ እንደመሆኑ ማዕከላዊ ኢትዮጵያ ምን አይነት ዝግጅቶችን አደረገ የሚለውም ሀሳብ በዚህ መርሃ ግብር ላይ ሲነሳ ነበረ። ከክልሉ እንግዲህ ተወክለው እዚህ እቅዶቹን በክልሉ ሲከናወኑ የነበሩ መርሃ ግብሮችን ሲያብራሩ የነበሩት ተወካይም ያሉት ክልሉ በተለይም እንግዲህ በርከት ያሉ መቀመጫዎች እንዳሉት ክልል በተለይም የክልሉ ዋና መቀመጫዎች ወደ አራት የሚደርሱ ናቸው። ከዚያ በመነሳትም እንግዲህ የትኛው ክልል ላይ መርሃ ግብሩ ይከናወን የሚሉትን መረጣ ከማድረግ ጀምሮ የተለያዩ መሰረተ ልማቶች ዝርጋታዎችን ከማከናወን አንጻር በርከት ያሉ ስራዎች ተከናውነዋል። ሌሎቹ እንግዳን በመቀበል በኩልም ደግሞ የሚከናወኑ ተግባራት እንዲሁ በዚሁ የእቅድ መርሃ ግብር ላይ ሲሰሩ የነበሩ እንደሆነ ነው ሲነሳ የነበረው። በዚህ መርሃ ግብር ላይ ከተነሱ ሌላዎቹ ሀሳቦች መካከል ክልሉ እንግዲህ በዚህ የህብረ ብሔራዊ አንድነት የሚገለጥበት መርሃ ግብር ላይ ራሱን መሸጥ የሚችልበት፣ ራሱን ማስተዋወቅ የሚችልበትን አቅም ከመፍጠር አንጻር ትልቅ ዝግጅት ሊያደርግ እንደሚገባም ነው ሲነሳ የነበረው። አፈ ጉባኤውም እንግዲህ በመክፈቻቸው ላይ ሲናገሩ የነበረው ክልሉ በዚያ ደረጃ ሊዘጋጅ ይገባል፣ የፌዴሬሽን ምክር ቤትም ደግሞ በማስተባበሩ በኩል የራሱን ድርሻ ይወጣል፣ ክልሉም ደግሞ እንግዶችን በመቀበልና በማስተናገድ በኩል ይህ ህብረ ብሔራዊ አንድነት የሚገለጥበትን መርሃ ግብር በድምቀት ለማስተናገድ ቁርጠኛ መሆን እንደሚኖርበትም ነው የነበረው። በአጠቃላይ በዛሬው መርሃ ግብር ላይ በተለይም የመጀመሪያው የምክክር መርሃ ግብር ነው። የአብይ ኮሚቴው እንግዲህ በዛሬው የበዓሉን መሪ ቃል አጽድቋል። ሌሎችም መርሃ ግብሮች በቀጣይ የሚከናወኑ ይሆናል። እስካሁን በነበረው የዝግጅቱ ቅድመ ዝግጅትና እንዲሁም ደግሞ በዓሉን ለማክበር የነበረው ስራ በርከት ያሉ የመጠናቀቅ ሂደቶች የተከናወነበት እንደነበረ ነው ሲነሳ የነበረው። እንግዲህ የፊታችን ህዳር 29 በማዕከላዊ ኢትዮጵያ ክልል ሆሳና ከተማ ላይ የብሔር ብሔረሰቦች ቀን በድምቀት 20ኛው ማለት ነው ዴሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በተለያዩ መርሃ ግብሮችና ሁነቶች ደምቆ የሚውል እንደሆነ ነው ሲነሳ የነበረው።
ይስማው አደራው፣ ከፌዴሬሽን ምክር ቤት ላደረስከን መረጃ እናመሰግናለን። ጥሩ ጊዜ ይሆንልን።